የህወሓትና የመንግስት ድርድር በታንዛኒያ አሩሻ በቀዳሚነት የምንመለከተው መረጃችን ነው። የቃራሚ ሚዲያ ቤተሰቦች፣ በድርድሩ ምን ይጠበቃል? አዲስ የተሾሙት የአፍሪካ ቀንድ ልዩ መልእክተኛም አዲስ አበባ ይገኛሉ። ከመንግስት ሰዎች ጋርም እየተነጋገሩ ነው። በደሴ በቆሻሻ ማቃጠያ ውስጥ ተቀምጦ የነበረ ተተኳሽ ፈንድቶ ተማሪዎች ተጎድተዋል። እውን መሳይ መኮንን የሻዕቢያ ቅጥረኛ ነው? ሌላኛው በዝርዝር የምንመለከተው መረጃችን ነው። ወደ መጀመሪያው ጉዳያችን አልፈናል። ኦህዴድና ህወሓት በታንዛኒያ አሩሻ ከተማ ድርድር ሊጀምሩ መሆኑን የፈረንሳዩ ሌሞንድ ዘግቧል። በኦህዴድ የሚመራው የኢትዮጵያ መንግስትና ህወሓት በታንዛኒያ አሩሻ ከተማ ድርድር ሊያደርጉ እንደሚችሉ ከምንጮቹ መስማቱን ጠቅሶ የፈረንሳዩ ሌሞንድ ጋዜጣ ዘግቦታል። ጋዜጣው የአፍሪካና ምዕራባውያን ሀገራት ዲፕሎማቶች እንዲሁም የሁለቱ ወገኖች ድርድሩን ከሰኔ ወር ማጠቃለያ በፊት ሊጀምሩ እንደሚችሉ ነግረውኛልም ብሏል። ከመጋረጃው ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው አምስት አምስት አባላት ያሏቸው ተደራዳሪዎች ሊሳተፉ እንደሚችሉም ዘገባው ጠቅሷል። ከህወሓትና ከኢትዮጵያ ፌዴራል መንግስት ጋር በተያያዘ አምባሳደር ማይክ ሀመር አዲስ አበባ ኢትዮጵያ ይገኛሉ። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በቅርቡ የአፍሪካ ቀንድ ልዩ መልእክተኛ ተደርገው የተሾሙትን አምባሳደር ማይክ ሀመርን በጽህፈት ቤታቸው አነጋግረዋል። በውይይታቸውም በሰሜኑ የኢትዮጵያ ክፍል በግጭት ለተጎዱ አካባቢዎች የሰብአዊ ድጋፍ አቅርቦትን እንዲሁም በግጭት ወቅት ለተፈጸሙ በደሎች ተጠያቂነትን ለማረጋገጥ እየተወሰዱ ስላሉ እርምጃዎች እንዲሁም ሌሎች ተያያዥ ጉዳዮችም ይመክራሉ። ከውጭ ጉዳይ ሚኒስቴር መስሪያ ቤት የተገኘው መረጃ እንደሚያሳይም በዝርዝር በእነዚህ ጉዳዮች ላይ ውይይት ተደርጓል። በግጭት ወቅት ለተፈጸሙ በደሎች ተጠያቂነት እንዲሁም አዳዲስ የሰብአዊ ድጋፍ መስጫ ማዕከላትን በመክፈትና ሰብአዊ ድጋፍ አቅርቦትን ማጠናከር በሚቻልባቸው መንገዶች ላይ የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር ከምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር ተወያይተዋል። ደሴ ደርሰናል። በቆሻሻ ማቃጠያ ውስጥ የነበረ የከባድ መሳሪያ ተተኳሽ ፈንድቶ በተማሪዎች ላይ ጉዳት አድርሷል። በደሴ ከተማ አራዳ ክፍለ ከተማ ስልክ አምባ ትምህርት ቤት በተለምዶ ሚካኤል ጀርባ እየተባለ በሚጠራው አካባቢ በነበረ የቆሻሻ ማቃጠያ ቦታ ከቆሻሻ ማቃጠያው የወዳደቁ የቁራሌው ዕቃዎችን እየሰበሰቡ የነበሩ ሶስት የሰባተኛ ክፍል ተማሪዎች የከባድ መሳሪያ ተተኳሽ ፈንድቶ በሶስቱም ላይ ጉዳት አድርሷል። ጉዳት የደረሰባቸው ተማሪዎች በአሁኑ ሰዓት የሕክምና አገልግሎት እየተደረገላቸውም ይገኛል። የከተማው ማህበረሰብ አካባቢውን በሚገባ በመፈተሽ የተለየ ነገር ካገኘ በአቅራቢያው ለሚገኙ የጸጥታ አካላት ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግም ጥሪ ቀርቧል። እውን መሳይ መኮንን የሻዕቢያ ተላላኪ ነው? አበበ ገላው እንደጻፈው የመሳይ ጉድ፣ አንድ ወዳጄ የመሳይን መኮንን ጉድ ስማ አለኝ ይላል አበበ ገላው። የምን ጉድ በማለት መልሼ ጠየቅኩት። መሳይ የኤርትራ መንግስት ቅጥረኛ እንደነበረና ሻዕቢያም እንቀለብ እየሰፈረለት ይንቀሳቀስ እንደነበር መጋለጡን ነገረኝ። የኤርትራ መንግስት ገንዘብ እንኳን ለመሳይ ኢሳትንም ስም ተረፈው እንጂ ከግንቦት ሰባት አመራሮች እጅ አልፎ ኢሳት ካዝና ውስጥ ገብቶ አያውቅም። ሆኖም ይህ አስደማሚ የጠጅ ቤት ወሬ የሚመስል ነገር ከሰማው በኋላ ማን እንደነገረው ጠየቅኩት ይላል። ሚዲያ ላይ ወጥቶ እገሌ በእርግጠኝነት ተናገረልኝ አለ። አልገረመኝም። የውሸት ዛር ባፋቸው አረፋ እያስደፈቀ የሚያስለፈልፋቸው ግለሰቦች ብዙ ቢሉ አይገርምም። ጊዜው ውሸትን ሸቅጦ ለመኖር ይመቻል። እኔም አውቀው የመሳይ ጉድ በጣም አገር ወዳድ መሆኑን እንጂ ጥቅም አባራሪና ሕሊናውን ለገበያ የማያቀርብ መሆኑን ነው። መሳይ የሚቃጠለው ለኢትዮጵያ ነው። ችላ ማለት የሚገባው ያለምንም ይሉኝታ ዘውትር ውሸት እየቸረቸሩ የዋዎችን የሚያሳስቱ ሐሰተኞችን፣ ሐሰተኛ መሲዎችን መሆን አለበትም ብሏል። በመጨረሻም ቻይና ደርሰናል። ከቻይና አንድ አስገራሚ የአደጋ ዜና ተሰምቷል። ተከስክሶ መኖሪያ ቤት ላይ ያረፈው የቻይና ተዋጊ ጄት ሰው ገድሏል። በአደጋው በመኖሪያ ቤት ውስጥ የነበሩ ሁለት ሰዎች መጎዳታቸውም ተነግሯል። በልምምድ ላይ የነበረው የቻይና ተዋጊ ጄት ተከስክሶ መኖሪያ ቤት ላይ ማረፉን ተከትሎ የአንድ ሰው ሕይወት አልፏል። በአደጋው በመኖሪያ ቤት ውስጥ የነበሩ ሁለት ሰዎች መጎዳታቸውም ተነግሯል። ተዋጊ ጄቱ ዛሬ ጠዋት በማዕከላዊ ቻይና ሁቤ ግዛት ከሚገኘው አንድ አውሮፕላን ማረፊያ አቅራቢያ መከስከሱን የዘገበው ሲሲቲቪ አብራሪው የከፋ ጉዳት ሳይደርስበት ከአደጋው ተርፏልም ተብሏል። ተዋጊ ጄቱ በሶቪየት ህብረት ዘመን ከተመረቱ የሚግ 23 ተዋጊ አውሮፕላኖች መካከል ውስጥ መሆኑም ተነግሯል። ይህ ጄት የአገልግሎት ዘመኑ ማብቂያ ላይ ይገኝ እንደነበረም አሶሺየትድ ፕሬስ ዘግቧል። በቻይና ከቅርብ ጊዜ ወዲህ ተደጋጋሚ የአውሮፕላን አደጋዎች እያጋጠሙ ነው። በቅርቡ አንድ የኢስተርን ላይንስ የመንገደኞች አውሮፕላን ተከስክሶ ጭኗቸው የነበሩ 132 ሰዎች በሙሉ ሞተዋል። ከወር በፊትም በደቡባዊ ምዕራብ ቻይና ቻንግ ከተማ ውስጥ የተነሳና 122 ሰዎችን የጫነ የቲቤት አየር መንገድ አውሮፕላን የእሳት አደጋ ደርሶበት እንደነበረም ይታወሳል። ምንም እንኳን በአደጋው የደረሰ ሰብአዊ ጉዳት ባይኖርም ቻይና ሉዓላዊነቴንና ደህንነቴን አደጋ ላይ የሚጥል እንቅስቃሴ እያደረገች ነው በሚልም ከሰሞኑ ወደ አየርና የውሃ ክልሏ የቀረቡ የአውስትራሊያ የጦር አውሮፕላኖችን በረራ ማቋረጧም ይታወሳል። የተወደዳችሁ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ሰላም።